ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በአመሻሹ የዝውውር ጉዳዮቻችን በምናነሳበት ፕሮግራማችን እነሆ ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉም የአክብሮት ግብዣዬን ወደ እናንተ አቀርባለሁ። በዛሬ ፕሮግራማችን እንደተለመደው ውድ ቤተሰቦቻችን የዝውውር ጉዳዮችን በተለይ ከጠዋት ጀምሮ ሲሰሙ የነበሩ የተለያዩ አዳዲስ የዝውውር ጉዳዮች ከትልልቆቹ ክለቦች ጋር የተያዙ ትልልቆቹ የአውሮፓ ሚዲያዎች ያነሷቸውን የዝውውር ጉዳዮች ወደ እናንተ እናደርሳለን። ከኛ ጋር ቆይታችሁ እንድታደርጉ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ቆዩ። ማንቸስተር ሲቲ ለአንድ የባርሴሎና ኮከብ ለማስፈረም 84 ሚሊዮን ፓውንድ የዝውውር ጥያቄ ሊያቀርብ እንደሆነ ሰምተናል። የፔፕ ጓርዲዮላው ቡድን በአዲስ መልክ መገንባቱን መቀጠል ይፈልጋል። ማንቸስተር ሲቲ በሚቀጥለው ክረምት ራፊኒሃን ከባርሴሎና ለማምጣት ነው 84 ሚሊዮን ፓውንድ በማቅረብ ተጫዋቹን ለማምጣትም ፈቃደኛ ነው። ቀደም ሲል ብራዚላዊውን ለማስፈረም ፍላጎት ያሳየው የእንግሊዙ ቡድን ይፋዊ ጥያቄዎችን በቀጣይ ወራት ለማቅረብም ዝግጁ እንደሆነ ነው እየተገለጸ የሚገኘው። የ27 ዓመቱ ራፊኒሃ ከባርሴሎና ጋር እያደረገ ያለው ምርጡን የውድድር ዘመን በ29 ጨዋታዎች 20 ጎሎችንና 11 አሲስቶችን ደግሞ ማድረግ ችሏል። ከሮበርት ሌቫንዶስኪ እና ከላሚን ያማል ጋርም ትልቅ ጥምረትን መፍጠር ችሏል። ይህንን ጥምረት ደግሞ ለማፍረስ ሲቲዎች ዝግጁ ይመስላሉ። በሊድስ ዩናይትድ ጥሩ ነገርን ማሳየት የቻለው ራፊኒሃ ምናልባትም በቀጣይ ክረምት በድጋሚ ወደ እንግሊዝ መምጣቱ አይቀርም የሚሉ ዘገባዎች በስፋት እየወጡ ነው። ይህ ፊርማ የፔፕ ጓርዲዮላን ቀልብ በድጋሚ ስበዋል። በተጫዋቹ የሚፈልጉት ዋጋም ከቀረበላቸው ባርሴሎናዎች ዝውውሩን ለማድረግም ዝግጁ ሲሆኑ፣ የባርሴሎና የፋይናንስ አቅሙና ተጫዋቹ ወደ ፕሪምየር ሊግ የመመለስ ፍላጎት ተዳምሮ ራፊኒሃ በኢቲሃድ የምናይበት እድል ሰፊ ነው እያሉ ነው። አርሰናሎች ብራዚላዊውን የክንፍ መስመር ተጫዋች ፍላጎት አሳይተዋል። ነገር ግን ወደ 67 ሚሊዮን ፓውንድ የሚጠጋው ፕሮፖዛል ከሲቲ አቅርቦት ጋር ሲወዳደር በቂ ያልሆነ ይመስላል። አርሰናል በአሁኑ ሰዓት ሲቲን አሸንፎ ራፊኒሃን ማምጣት እንደማይችል ተረድቷል። ባርሴሎናም የበለጠ ትርፋማ ለመሆን እንግዲህ ሽያጫቸውን ቅድሚያ ይሰጣሉ ተብሎ ይታሰባል። ይህም ማንቸስተር ሲቲ ተጫዋቹን እንዲያገኝም እድሉን ያጠናክርለታል ተብሎ ነው የሚታሰበው። ማንቸስተር ዩናይትዶች አጥቂ ይፈልጋሉ። ሶስት የፕሪሚየር ሊግ ተጫዋቾችንም በፍላጎታቸው ዝርዝር ውስጥ አድርገዋል። የማንቸስተር ዩናይትድ ቡድን በቀጣይ ቀናት የፊት መስመሩን ለማጠናከር አማራጮችን መፈለጉን ቀጥሏል። ማንቸስተር ዩናይትድ በጥር ተጫዋቾች የዝውውር ገበያ ግልጽ ግብ አለው። የማጥቃት አማራጫቸውን ማስፋት ነው። በቀጣይ ቀናት ተጫዋቾችን መልቀቃቸው እርግጥ በመሆኑ አዳዲስ የፊት መስመር ተጫዋቾችን እንደሚያስፈርሙ ነው የተማመኑት። የኦልትራፎርዱ ክለብ ከሚያስባቸው አማራጮች መካከል ሶስት ስሞች ደግሞ በቦርዱ ኃላፊዎች አጀንዳ ላይ ተለይተው ታውቀዋል። ሊያም ዴላፕ፣ ብሪያን እምቤሞ እና ጆናታን ዴቪድ ሲሆኑ ይህ ዝውውር የሚፈለገው ከአሰልጣኝ ሩበን አሞሪም ፍላጎት ጋር ሲሆን ከራስመስ ሆይለንድ እና ከጆሹዋ ዘርክዚ ጋር የሚፎካከሩት እንዲሁ ደግሞ አንቶኒ ራሽፈርድ እና ጋርናቾ ደግሞ ጥለውት ሊሄዱ ይችላሉ ተብሎ የሚታሰበውን ቦታ ለመሸፈን ነው። የ21 ዓመቱ እንግሊዛዊ ሊያም ዴላፕ ከኢፕስዊች ታውን ጋር ባሳየው ድንቅ ብቃት የዩናይትድን ቀልብ ስቧል። በዚህ season 8 ጎሎችን አስቆጥሮ ሁለት አሲስቶችን ማድረግ ችሏል። ምንም እንኳን እስከ 2029 ድረስ በኮንትራት ላይ ቢሆንም እሱ አቅሙ እንግዲህ አስደሳችና ተስፋ ያለው ተጫዋች ስለሆነ ዩናይትዶች እንደ ቸልሲ፣ ቶትንሃም፣ አርሰናል ካሉ ክለቦች ጋር በመፎካከር አጥቂውን ለማግኘትም ጥረቶችን ያደርጋሉ ተብሎ ነው የሚታሰበው። ብሪያን ኤምቤሞ የ25 ዓመቱ ካሜሮናዊ እንደ ጥሩ እንግዲህ የአጥቂ አማራጭ እየታየ ነው። የብሬንትፈርድ አጥቂ በ22 የሊግ ጨዋታዎች 13 ጎሎችንና 3 አሲስቶችን ያደረገ ሲሆን እሱም በበርካታ ክለቦች ራዳር ውስጥ ነው። ኮንትራቱም እስከ ሰኔ 2030 እስከ ሰኔ 2026 ብቻ የሚቆይ ሲሆን ይህም ደግሞ ድርድሩ ሊጠቃለል እንግዲህ ይችላል። ነገር ግን የተጫዋቹ ፈላጊዎች መብዛት ዝውውሩን ከባድ ሊያደርገው እንደሚችልም ነው የሚታመነው። በመጨረሻም ካናዳዊው የሊል ከፍተኛ ግብ አስቆጣሪ ተጫዋች የሆነው ጆናታን ዴቪድ ለማንቸስተር ዩናይትድ ልዩ እድል ሆኖ በወኪሉ በኩል ቀርቧል። በሁሉም ውድድሮች 17 ጎሎችንና 7 ለጎል የሆኑ ኳሶችን አመቻችቶ በማቀበል ድንቅ ዓመትን እያሳለፈ ሲሆን ኮንትራቱ ሊጠናቀቅም እየተቃረበ በመሆኑ በርካታ ክለቦች ወደፊት ሕይወቱን በቅርበት እየተከታተሉት ይገኛሉ። ማንቸስተር ዩናይትዶችም የማጥቃት አማራጫቸውን ለማጠናከርና ተፎካካሪ ሆነው ለመቀጠልም ወሳኝ ውሳኔዎችን በቀጣይ ቀናት ይጠብቃቸዋል ተብሎ ነው የሚታሰበው።
አርሰናል በጥር ተጫዋቾች የዝውውር መስኮት መጨረሻ ቀናት ውስጥ የፕሪሚየር ሊጉን ኮከብ ለማስፈረም ዝግጁ ናቸው። አርሰናል በጥር ተጫዋቾች የዝውውር ገበያ የመጨረሻ ቀናት በፕሪሚየር ሊግ የሚጫወተውን ኮከብ ከፍተኛ ገንዘብ ሊያወጡ ይችላሉ። የጥር ገበያ መዝጊያ ሲቃረብ ማቲያስ ኮኛ የአርሰናል ትልቅ ፍላጎት ሆኗል። በዚህ የውድድር ዘመን በፕሪሚየር ሊግ ውስጥም ካሉ ድንቅ ተጫዋቾች መካከል አንዱ የሆነው የወልቭሱ ብራዚላዊ አጥቂ በለንደኑ ቡድን ፍላጎት ውስጥ አለ። አርሰናል በዋንጫ ፉክክር ላይ ተጨባጭ ተጽዕኖ ለመፍጠር የማጥቃት አማራጫቸውን ማጠናከር ይፈልጋሉ። አርሰናሎች በሚቀጥሉት ቀናትም የማቲያስ ኮኛህን ፊርማ ለማግኘት ከፍተኛ ጥረት ለማድረግም ፈቃደኞች ናቸው። ከአትሌቲኮ ማድሪድ እና ከወልቨርሃምፕተን ወንደረርስ የደረሰው የፊት አጥቂው በ technical ችሎታው፣ እይታውና ሁለገብነቱ በእንግሊዝ ፕሪምየር ሊግ ላይ ወዲያውኑ ተጽዕኖ አሳድሯል። በሳጥንም ሆነ በጥልቅ ቦታ ላይ አደጋን እንግዲህ የመፍጠር ብቃቱ በቡድኑ ቁልፍ ተጫዋችም አድርጎታል። በሚኬል አርቴታ መሪነትም ለሚካሄዱት ፕሮጀክታቸውን ጥሩ ማሟያ አድርገው ስለሚያዩት እነዚህ ባህሪያት እንግዲህ የአርሰናልን ፍላጎት እንግዲህ ስበውታል። የለንደኑ ክለብ የማቲያስ ኮኛህን ፊርማ ፕሪሚየር ሊጉን ለማሸነፍ ለሚደረገው ጥረትም ወሳኝ ሊሆን እንደሚችል እርግጠኞች ናቸው። ዋንጫ ለ2 አስርት ዓመታት ያክል ላጣው ክለብ ከጥር ወር መጨረሻ በፊትም ዝውውሩን ለመጨረስ በትኩረት እየሰራ ሲሆን በተጫዋቹ አቅም ስለሚተማመኑ ተጫዋቾችን በማስፈረም ቡድናቸውን ማጠናከር ሊጉ ላይም ለውጥ ሊያመጣ የሚችልም እንደሆነ ይገነዘባሉ። በወልቭስ የማቲያስ ኮኛህ መልቀቅ የቡድን ውስጥም ባለው ወሳኝ ሚና ምክንያት አሳሳቢ እየሆነ መጥቷል። ነገር ግን አርሰናል እሱን ለማስፈረም ካላቸው ፍላጎት ወደኋላ ለማለትም ፍቃደኛ አይመስሉም። በገበያው የመጨረሻ ቀናት ውስጥም አርሰናል የፊት መስመሩን እንደሚያጠናክርለት ነው የሚጠበቀው። ኑሪ ሻሂንን በቦሩሲያ ዶርትመንድ ለመተካት እንግዲህ ተወዳጁ አሰልጣኝ እንደሆነ እየተገለጸ ይገኛል። ኤሪክ ቴንሃግ እንግዲህ ጥሩ እድል እንዳላቸው እየተገለጸ ነው። ቦሩሲያ ዶርትመንዶች ዛሬ ኑሪ ሻሂንን ካሰናበቱ በኋላ ቀጣዩን አሰልጣኝ ለመቅጠር እየፈለጉ ነው። ኑሪ ሻሂን ከውድድር ዓመቱ ደካማ ውጤቶች በኋላ ከቦሩሲያ ዶርትመንድ አሰልጣኝነት ሚናው ተነስቷል። የዶርትሙንድ ኃላፊዎች በደጋፊዎች እንግዲህ ግፊት የተነሳ የጀርመኑ ክለብ ከቱርኩ አሰልጣኝ ጋር ለመለየት ወስኗል። አሁን ላይ በሲግናል ኢዱና ፓርክ መሪነትን ለመረከብና ዶርትሙንድን ከወራት ችግሮች በኋላ ወደ ስኬት እንዲመለስ እንደ መሪ እጩ ሆኖ የቀረበው ደግሞ አሰልጣኝ ኤሪክ ቴንሃግ ነው ሆኗል። እንግዲህ ይህ አሰልጣኝ አሁን ላይ በእርግጠኝነት ቦሩሲያ ዶርትመንድን ለመምራት ተወዳጁ ሰው እንደሆነ ነው በርካቶች እየገለጹ የሚገኙት። ከማንቸስተር ዩናይትድ ስራው ከተሰናበተ በኋላ ያለ ስራ የተቀመጠው ሆላንዳዊው ሰው ወደ ማንቸስተር ከመምጣቱ በፊት ሊያሰለጥነው ወደ ነበረው ክለብም ሊያመራ ዝግጁ እንደሆነ ተገልጿል። የኑሪ ሻሂን አሰልጣኝነት ቆይታ በከፍተኛ ተስፋ ቢጀመርም ጥሩ ቡድን መፍጠር አልቻለም። በቡንደስሊጋው ቡድን እንግዲህ ከአሸናፊነት ርቆ የቆየ ሲሆን በቻምፒየንስ ሊግ ደግሞ ማክሰኞ በቦሎኛ የደረሰበት ሽንፈት በደጋፊዎች ዘንድም ከፍተኛ ተቃውሞን አስነስቷል። የታክቲክ ስህተቶችና ወጥነት ያለው አለመሆን ከደጋፊዎች ጋር ፍጥጫ እንዲፈጠርም ምክንያት ሆኗል። ደጋፊዎች ለቦርዱ ለሳምንታት የአሰልጣኝ ለውጥም እንዲያደርግ ጥሪ ሲያደርጉ ነበር። አሁን ላይ ኤሪክ ቴንሃግ ለቦሩሲያ ዶርትመንድ ጥሩ መፍትሄ ሆኖ ብቅ ብሏል። ሆላንዳዊ አሰልጣኝ ተለዋዋጭና ተወዳዳሪ ቡድን ለመገንባትም ከአያክስ ጋር እያሳየውን ያለፈ ስኬት እንደ ዋና መስፈርት ሆኖ ያገለግላል። በዶርትሙንድ ያጨዋወት ዘይቤውን ተግባራዊ ለማድረግም በራስ የመተማመኑን ለማምጣትም እንዲሁም ደግሞ የሚፈልገውን ቡድን ለመገንባትም ወጣት ተጫዋቾችን ማግኘቱ ጥሩ ነው። ኤሪክ ቴንሃግ የመሾም እድሉ ለደጋፊው ተስፋን ይሰጣል። ቡድናቸው ከአውሮፓ ከፍተኛ ተፎካካሪዎች መካከልም ተመልሶ ለማየትም ይጓጓሉ። ይህ በእንዲህ እንዳለ የኑሪ ሻሂን ዘመን በቦሩሲያ ዶርትመንድ የቅርብ ጊዜ ታሪክ ውስጥም ተስፋ አስቆራጭ ምዕራፍም ሆኖ ማለፉን ነው በርካቶች የሚያስታውሱት። ማዮርካም የማርኮ አሴንሲዮን መመለስ ለማጠናቀቅ ፍላጎት አለው። ማርኮ አሴንሲዮ የፓሪስ ሳን ዠርሜን ቡድንን ሊለቅ ይችላል። እንዲሁም ደግሞ የወደፊት ሕይወቱም በላሊጋ ውስጥ ሊሆን እያሰበ ነው። ማዮርካን ጨምሮ በርከት ያሉ ቡድኖች የማርኮ አሴንሲዮን ፍላጎትም አላቸው። የ29 ዓመቱ የፈረንሳይ እግር ኳስን ትቶ ወደ ስፔን የመመለስ እድሉን እያጤነበት እንደሆነ ነው የተዘገበው። ማዮርካ በተጫዋችነት ያደገበትን ክለብ እንግዲህ ሲሆን ተጫዋቹ በጣም የሚደሰትበት አማራጭ ከሆኑትም አንዱ ነው። የማርኮ አሴንሲዮ ወደ ቀድሞ ቤቱ መምጣት ለሁሉም ወገኖች ትልቅ ቦታ የሚሰጠው ዝውውር ሲሆን በማዮርካ ደጋፊዎች መካከልም ጠንካራ ስሜቶችን ያስነሳል። ስፔናዊው በፓሪስ ሳን ዠርሜን ውስጥ ጉልህ ሚና ነበረው። ምንም እንኳን ሚናው እንደተጠበቀው ወሳኝ ባይሆንም፣ ተሰጥኦ አጠያቂ ባይሆንም በፓሪስ ሳን ዠርሜን ውስጥ ቡድን ውስጥ እንግዲህ ያለው ከፍተኛ ፉክክርና እንደ ቁልፍ ተጫዋች የመሰየም ፍላጎት አዳዲስ ፈተናዎችን እንዲከተል ሊያደርገው ይችላል።
በዚህ ረገድ ወደ ማዮርካ መመለስ ስሜቱን ከስፖርቱ ጋር ለማዋሃድም በላሊጋ ውስጥ መገኘቱን ለማጠናከርም ያለመ ፕሮጀክት እንዲመራም ያደርገዋል ሲል ነው መረጃው የሚያሳየው። ለማዮርካ የማርኮ አሴንሲዮ ጥራትና ልምድ ያለው ተጫዋች ማግኘት ትልቅ ነገር ይሆናል። የአካዳሚ ምሩቃቸውን መመለስም የቡድኑ ደረጃን ከማሳደግም ባለፈ ለክለቡና ለደጋፊዎቹ የማንነት ምልክት ሆኖም ያገለግላል። በሶን ሞክስ በፕሮፌሽናል እግር ኳስ ውስጥም የመጀመሪያ እርምጃውን የወሰደው አሴንሲዮ ለቡድኑ ጥራትና ጎልም ከማስገኘቱ በተጨማሪ ለወጣቶችም ተጫዋቾች አርአያ ይሆናል ተብሎ ነው የሚጠበቀው። በሁለቱ አካላት መካከል ያለው ውይይት አሁንም ብዙም አልተሻሻለም። ነገር ግን የማርኮ አሴንሲዮ የወደፊት እጣ ፈንታ እግር ኳስን ወደ ጀመረበት ክለብ ሊሆን ይችላል። የማርኮ አሴንሲዮ ጉዳይ በመጪዎቹ ቀናት ዝውውር ገበያ ላይ ካሉት እጅግ አስደሳች ዝውውሮችም አንዱ ነው። የመጨረሻው ውሳኔም ለክለቡም ሆነ ለተጫዋቹም ትልቅ ለውጥን ሊያመጣ እንደሚችል ነው የሚታመነው። አርጀንቲናዊው አማካይ አለን ቫሬላ የመጨረሻ ጨዋታውን በፖርቶ ሊያደርግ ነው። ኤሲ ሚላን በጥር የዝውውር መስኮት ከብዙ ተጫዋቾች ጋር መያያዝ የጀመረ ሲሆን የፖርቶ አማካይ የሆነው አለን ቫሬላን ለማስፈረምም ፍላጎት እንዳለው የጣሊያን ጋዜጦች አረጋግጠዋል። የሮሶነሪ ቡድን የመሀል ሜዳውን እንግዲህ ጥራት ባለው ተጫዋችም ለማጠናከር እየፈለገ ሲሆን በፖርቱጋል ሊግ ጎልቶ የወጣውን ሰርሂዮ ኮንሴሳው አስተዳደር ስርም የነበረውን አርጀንቲናዊ በጥር ተጫዋቾች የዝውውር መስኮትም አንዱ ሆኖ እየታየ ነው። ሚላን ይህንን ቦታ ለማጠናከር ያለው ፍላጎት በአጋጣሚ አይደለም። እንደ ቲጃኒ ራይንደርስ እና ዩሱፍ ፎፋና ያሉ ተጫዋቾች ቢኖሩትም በመሀል ሜዳው ላይ እንደ ኢስማኤል ቤናስር ያሉ ቁልፍ ተጫዋቾች ላይ በተደጋጋሚ በሚደርስ ጉዳት ምክንያት አማራጮችን ማብዛት ይፈልጋሉ። ከቦካ ጁኒየርስ ወደ ፖርቶ ሄደው አለን ቫሬላ የፖርቱጋሉን ክለብ እቅድ ውስጥም ቁልፍ አካል በመሆን ከአውሮፓ እግር ኳስ ጋርም በፍጥነት መላመድ ችሎ ነበር። በሁለገብነቱና ኳስን በማሰራጨት ብቃቱም የሚላንን ቀልብ የሳበ ሲሆን እንዲሁም ደግሞ በሚላን በቶሪኖ በኮንትራቱን እንግዲህ ለማደስም ቅርብ የሆነው ሳሙሴሌ ሪችንም ግምት ውስጥ አስገብቷል። በዚህም ቀደምት እቅድ መሰረት ኤሲ ሚላን ለቀሪው የውድድር ዘመን ተፎካካሪ የሆነ የአማካይ ክፍልን ለመገንባት ያለመ ሲሆን አለን ቫሬላ ደግሞ ቡድኑን ለማጠናከርና በጣሊያንና በዓለም አቀፍ ውድድሮችም ኤሲ ሚላን ተፎካካሪ እንዲሆንም ወሳኝ ፊርማ ይሆናል። ኤሲ ሚላን ዝውውሩን ለመጨረስ እየሰራ ነው። ተጫዋቹም ለዝውውሩ ይሁንታውን የሰጠ ሲሆን ይህም ዝውውር የመጠናቀቅ እድሉ ሰፊ መሆኑን ነው በርካቶች የሚያነሱት። የአልፎንሶ ዴቪስ ፊርማ ያልተሳካላቸው ሪያል ማድሪዶች አራት ተጫዋቾችን እየተከታተሉ ነው። የማሬንጌው ቡድን የካናዳዊውን ፊርማ ማግኘት ባይችሉም አማራጮችን እየፈለጉ ነው። ሪያል ማድሪድ ቡድናቸውን ወደፊት ማጠናከሩን ቀጥለዋል። ነገር ግን በቅርቡ የአልፎንሶ ዴቪስ ከባየር ሙኒክ ጋር ኮንትራቱን ለማደስ ማረጋገጥን ተከትሎ ማሬንጌዎቹ የግራ ክንፋቸውን ለማጠናከር አማራጮችን መፈለግ ላይ ናቸው። ዴቪስ የስፖርት ማኔጅመንቱ ቀዳሚ ኢላማ ሆኖ ነበር። አሁን ላይ ግን ሪያል ማድሪድ በግራ ተከላካይ ቦታ ላይ አራት ከፍተኛ ደረጃ ያላቸው ስሞችን እያጤነ ነው። ሪያል ማድሪዶች ይህንን ቦታ በጥር ሳይሆን በቀጣይ ክረምት መሸፈን የሚፈልጉ ሲሆን በቀጣይ ወራት በአንድ ተጫዋች ዝውውር ላይም ከስምምነት መድረስ ይፈልጋሉ። ሚጌል ጉቴሬስ የመጀመሪያው አማራጭ ሲሆን በአሁኑ ጊዜም ለዢሮና እየተጫወተ ያለው ወጣቱ የመስመር ተከላካይ በዢሮና ቡድን ውስጥም ቁልፍ ተጫዋች በመሆን በላሊጋ አስደናቂ እድገትን አሳይቷል። የተጫዋቹ አቅምና የተጫዋቹ ተመጣጣኝ ዋጋም ለማድሪድ በጣም ማራኪ አማራጭ ያደርገዋል። በተጨማሪም የተጫዋቹ አጨዋወትም ካርሎ አንቸሎቲ ከሚፈልገው የአጨዋወት ዘይቤ ጋርም በትክክል ይጣጣማል። ሌላኛው አማራጭ በአሁኑ ጊዜም ለኤሲ ሚላን የሚጫወተው ቲዮ ሄርናንዴዝ ነው። በማድሪድ አካዳሚ ውስጥ ያደገው ቲዮ እንግዲህ በሪያል ማድሪድ ከአመታት በፊትም አጭር ቆይታን አድርጓል። ሆኖም ከ70 እስከ 80 ሚሊዮን ዩሮ የሚገመተው ተከላካዩ ዝውውሩ እንዳይጠናቀቅም ለነጩ ቤት ትልቅ እንቅፋት ሊሆን እንደሚችል ነው የሚታመነው። አንድሪያ ካምቢያሶ ሶስተኛው አማራጭ ሲሆን የዩቬንቱስ የግራ መስመር ተከላካይን ቦታ በጥሩ መልኩ እየሸፈነ ነው። ወጣቱ ጣሊያናዊ ራሱን በሴሪኤ ውስጥ ካሉት ምርጥ ተጫዋቾችም አንዱ በማድረግ ጥሩ የውድድር ዘመንን እያሳለፈ እንደሆነ ይታወቃል። ነገር ግን ማንቸስተር ሲቲም በተጫዋቹ ላይ ፍላጎቱን በማሳየቱ ንግግሮች በመጀመሩ ዝውውሩ ቀላል አይሆንም ተብሎ ነው የሚታሰበው። ሌላኛው ተጫዋች አልቫሮ ፈርናንዴስ ካሬራስ ሲሆን ይህ ተጫዋች ደግሞ በክረምት ነበር ከማንቸስተር ዩናይትድ ቤኔፊካ የደረሰው። ሆኖም ተጫዋቹ በፖርቱጋሉ ቡድን ባሳየው ብቃትም የበርካታ ክለቦችን ቀልብ መሳብ ችሏል። የቀድሞ ቡድኑ ማንቸስተር ዩናይትድን ጨምሮ ባርሰሎና፣ አትሌቲኮ ማድሪድ የግራ መስመሩን ስፔናዊ ተጫዋችም ለማስፈረም ጥረት ላይ ናቸው። የተጫዋቹ ዋና እንግዲህ ዋጋ አነስተኛ በመሆኑ ማድሪድ ገፍቶ ከሄደም ሊያገኘው እንደሚችል ይታመናል። የሁለተኛ ዲቪዚየን ተጫዋች ወደ ባርሴሎና ራዳር ተመልሷል። የሁለተኛ ዲቪዚየን ድንቅ እግር ኳስ ተጫዋች በባርሴሎና ራዳር ላይ ይገኛል። የአልሜሪያ ወጣት አማካይ ዳዮን ሎፒ ነው።
የባርሴሎናን ቀልብ የሳበው። ባርሴሎና የመሀል ሜዳውን ለማጠናከር በምርጫ ዝርዝራቸው ውስጥ ይገኛል። የ22 ዓመቱ ሴኔጋላዊ ተጫዋች በሁለተኛው ዲቪዚየን ውስጥ ካሉት ወጣት ኮከቦችም አንዱ ሲሆን በአንዳሉዥያኑ ቡድን እያሳየ ባለው ወሳኝ ሚናም ቡድኑ ወደ ላሊጋ ለማሳደግም ትልቅ ኃላፊነት ተሰጥቶታል። ባርሴሎና በጥር አሊያም ደግሞ በክረምት ዳዮን ሎፒን ለማስፈረም ፍላጎት አሳይቷል። አሜሪካዊው አማካይ እንግዲህ ኳሶችን በመንጠቅ ችሎታው፣ በአካላዊ ብቃቱና በ tactical ብልህነቱም የአልሜሪያ ዋና ተጫዋች ሆኗል። በተጨማሪም ሎፒ ቡድኑን በአስቸጋሪ ጊዜያትም ቡድኑን ሲታደግ ታይቷል። ይህም በትልልቅ ክለቦች የሚፈለግ ተጫዋች አድርጎታል። ባርሴሎና ወደፊት የመሀል ክፍላቸውን ለማጠናከር፣ በተለይም ቡድኑን ለማደስና ሚዛን ለመጠበቅም በሚፈልጉበት ቦታ ላይ በሎፒ የወደፊት ፍላጎታቸውን ይመለከታሉ። ተጫዋቹ በስፔን እግር ኳስ ሁለተኛ ደረጃ ላይ ቢወዳደርም የሎፒ የጨዋታ ደረጃ የበርካታ ከፍተኛ ደረጃ ቡድኖችን ትኩረት ከመሳብ ግን አላገደውም። የተጫዋቹ መገለጫ የባርሴሎናን ፍላጎት የሚያሟላ ሲሆን በኳሱ ላይም የመከላከል ስራንና ጥራቱን የማሳየት ችሎታ ተጫዋቹን ከፍ አድርገው እንዲመለከቱት ያደርጋል። ተጫዋቹ በበኩሉ ከፍተኛ ደረጃ ላይ ለመድረስ ያለውን ምኞትን አልደበቀም። ምንም እንኳን አሁን ላይ በአልሜሪያ መቆየትን ቢመርጥም ባርሴሎና ግን በሎፒ ላይ ያለው ፍላጎት ሴኔጋላዊው ራሱን በቡድን ውስጥ ካሉ ቁልፍ ተጫዋቾች አንዱ አድርጎ ካቋቋመበት ከአልሜሪያ ጥሩ ጊዜ ጋር ይዛመዳል። ቡድኑ ወደ ላሊጋው በመመለስ እየታገለ ሲሆን የአማካዩ የወደፊት እጣ ፈንታ በዛው በስፔን እግር ኳስ እንደሚሆን ነው በርካቶች እያሰቡ የሚገኙት። ቀጣይ ማረፊያውም ካምፕ ኑ ሊሆን እንደሚችል በርካቶች ገምተዋል። ዌስትሃም ዩናይትዶች የኮረንቲያሱን አጥቂ ዩሪ አልቤርቶን ከአስተን ቪላው ዦን ዱራን በላይ ለማስፈረም ዝግጁ ናቸው። በዚህ ሳምንት መጀመሪያ ላይ ዌስትሃም ዩናይትዶች ለዦን ዱራን የ57 ሚሊዮን ፓውንድ ጥያቄ አቅርበው በቪላ ውድቅ እንደተደረገባቸው በሰፊው ተዘግቦ የነበረ ሲሆን ኮሎምቢያዊው አጥቂ አሁን ደግሞ ከቼልሲ ጋር ተገናኝቷል። ጆን ዱራን በቪላ ፓርክ ካሳየው አስደናቂ ብቃት በኋላ ለዌስትሃም ዩናይትድ ጥሩ ፈራሚ እንደሚሆን ጥርጥር የለውም። ነገር ግን አሁንም ለግርሃም ፖተር ቡድን እውን መሆንም በጣም ውድ ሊሆን እንደሚችል ይታመናል። ይልቁንም አልቤርቶ አሁንም ከዌስትሃም ዩናይትድ ጋር በጥብቅ የተገናኘ ሲሆን ፉትቦል ኢንሳይደር እንደዘገበው የ23 ዓመቱ ተጫዋች በ20 ሚሊዮን ፓውንድ ብቻ ወደ ዌስትሃም ዩናይትድ ሊሄድ እንደሚችል ተጠቁሟል። የዩሪ አልቤርቶ ዝውውር ለዌስትሃም ዩናይትድ ጥሩ ዋጋ ያለው ይመስላል። አልቤርቶ በኮረንቲያስ ታሪክ ጥሩ ሪከርድ ያለው ሲሆን በዜኒት ሴንት ፒተርስበርግ ቆይታው በአውሮፓ የመጫወቻ ልምድም አለው። ምንም እንኳን ወደ ፕሪምየር ሊግ እግር ኳስ መምጣቱ ለሱ ትልቅ ፈተና ሊሆን ቢችልም ዌስትሃም ዩናይትዶች ደካማ ከሆነው የውድድር አጋማሽ በኋላ በቡድናቸው ላይ ተጨማሪ ጎሎችን የሚያስቆጥርላቸው ተጫዋቾችን ለማምጣት ተስፋ ያደርጋሉ። በሁለቱ አጥቂዎቻቸው ሚኬል አንቶኒዮና ኒኮላ ፉልክሩግ ጉዳቶች ምክንያት ዌስትሃም ዩናይትድ አዲስ አጥቂ የማምጣት ይሰራሉ። የዌስትሃም ደጋፊዎች አንድ ተጫዋች በውድድር ዘመኑ ሁለተኛው አጋማሽ ላይ ወደ ቡድኑ መጥቶ ቡድናቸውን እንዲያነሳሳ ተስፋ ያደርጋሉ። እናም ዌስትሃሞች አልቤርቶን በርካሽ ማምጣትም ከቻሉ የትልቅ ዝውውር ይሆንላቸዋል ተብሎ ነው እየተጠበቀ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን ደግሞ የተለያዩ የዝውውር ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።